አሰልጣኝ ታገሱ፣ ጨዋታው ያለ ጎል ተጠናቋል። እንዴት ነበር ጨዋታው?
ያው ብዙ ጊዜ የሰዓት የ10 ሰዓት ጨዋታ ሲኖር ትንሽ ያው መቀዛቀዝ አለ። ግን ያው በሁለታችንም በኩል ያው ሙከራዎች ነበሩ። መጥፎ ጨዋታ ነው ማለት አልችልም።
አመቱ በዘንድሮ ውድድር ዓመት በማጥቃቱ ረገድ ትንሽ ድሬዳዋ ቀዝቀዝ ብሎ ደከም ብሎ የታየበት ነው። ምንድን ነበር ምክንያቱ?
ያው ድሬዳዋ ካለበት ነገር ነው። ድሬዳዋ ከዚህ በፊት ካለበትን ነገር ማሻሻል ነው። ድሬዳዋ ከዚህ በፊት የነበረበትን በዚህ ሰዓት ያገባናቸው ጎሎች ከባለፈው ጋር ስታስተያየው ዘንድሮ የተሻለ ነው። ያንን ነው average የምሰራው እና የትኛው ነው ጋር ነበር ከፍተኛ ከማጥቃቱ ጋር የምትለው ባልሳሳት ከድሬዳዋ ከመድን ቀጥሎ ብዙ ጎሎች ያገባነው እኛ ነን። እነዛ ጎሎች ደግሞ በአጋጣሚዎች አይደሉም የገቡት፣ ከአጥቂዎቻችን ከሚድፊልዶቻችን የሚመጡ ናቸውና በማግባቱ ለዛውም የተሻለ ነው ብዬ ነው የማስበው።
አዎ፣ የዛሬ እንቅስቃሴ ነው። በተወሰነ መልኩ ከሌሎቹ ጊዜያቶች ትንሽ እሱ
Okay፣ ከሌሎች ጊዜያት አንፃር ያው አንዳንዴ team ክ ሙሉ ውርድ ይልብሃል። ግን እንደዛም ሆኖ ያገኘናቸው ኳሶች አሉ። እንደምታውቀው ጉዳት አለባቸው፣ የተጎዱ ልጆች ናቸው ድጋሚ የገቡት ካለ ቁጥር አንፃር እና ከፍራቻማ angle። በዚህ ላይ ደግሞ ያው እንደምታውቀው አዳዲስ ልጆች check እያደረግን ነውና ወደ rhythm ውስጥ እስከሚመጡ ድረስ attacking ኡ ላይ ትንሽ ትቸገራለህ። ያ ደግሞ ያው ደጋግሞ ሲገቡ የሚስተካከል ነገር ነው።
ጨዋታው በጣም ክፍት ነበር። ከሁለታችሁ አሰልጣኞች የማሰልጠን ባህሪ አንጻር እንዴት የጨዋታ ጎል ሳይቆጠርበት ተጠናቀቀ?
አዎ፣ ክፍት ነው፣ ክፍት ነው። ያው እንግዲህ ያው አንዳንዴ የ quality ጉዳይ ነው። ምንም ጥርጥር የለውም። ያገኙትን ኳሶች አልተጠቀሙበትም። እኛም ያገኘነውን ኳስ አልተጠቀምንበትም። መጨረሻ ላይ እስከ መጨረሻው ደቂቃ ጨዋታው ክፍት ነበረ። እንዳልከው ክፍት ነው። ምንድነው ክፍት የሆነበት? ባንክም ከፍቶ ላይ የተጫወተው ለማሸነፍ ላይ የተጫወተው፣ እኛም ለማሸነፍ ላይ የተጫወትነው። ለዛ ነው አንድ ነጥብ ባንክም ይዤ እሄዳለሁ ብሎ አላሰበም። ለሶስት ነጥብ ላይ የመጣው እንደዛው ደግሞ እኛም ለሶስት ነጥብ ሊሄድ ነው እና ያ ነው ክፍት ያደረገው።
የመጨረሻ ጥያቄ ላድርግና የቡድናችሁ የሊጉን ከፍተኛ ጎል አስቆጣሪ መሀመድ ኑር ሀሰን ጉዳቱ ከበድ እንዳለና ይህን ዓመት ወደ ሜዳ እንደማይመልስ እየተነገረ ነው። ይሄ ምን ያህል እውነት ነው ከአንተ?
ያው እኔ ያው ያለኝ information ትንሽ ቀን joint ኦቹ እስኪስተካከሉ ድረስ walk ምናምን ያደርጋል። ከዛ በኋላ ኦፕራሲዮን ቀላል ኦፕራሲዮን እንደሚሰራ አውቃለሁ። እንትና መሀመድ በጣም professional ተጫዋች ነው እና ራሱን የሚጠብቅ ተጫዋች ነው። ከተሰራ በኋላ ሕክምናውን ካረገ በኋላ ይህንን አመትም በቁጥርም ባልናገር በቅርብ ጊዜ ግን ወደ ሜዳ እንደሚመለስ እረዳለሁ።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ መጸሎት፣ ጨዋታው ያለ ጎል ተጠናቋል። እንዴት ነበር በአንተ እይታ የጨዋታው እንቅስቃሴ?
ጨዋታው ዛሬ በጣም የተሻለ ነበር በብዙ ነገር፣ በ structure ም በቅርጹም tactically discipline በመሆን የግብ ዕድሎችን በመፍጠር በጣም የተሻለ እና ጥሩ ነበረ። ምናልባት ጥሩ የማያደርገው ነገር ጎል አለማስቆጠራችን፣ ያገኘናቸውን የግብ ዕድሎች በአግባቡ አለመጠቀማችን ጎል እንዳናገባ ወይም ደግሞ ጨዋታው አቻ እንዲሆን ሆኗል ማለት ነው።
ከጨዋታው ክፍትነት አንጻር በዚህ ጨዋታ ጎል አለመቆጠሩ ምንድን ነው ምክንያቱ?
እንግዲህ እግር ኳስ ላይ እንደዚህ አይነት ነገር ያጋጥማል ማለት በጣም clear የሆኑ chance ኦችን ነበር ስንፈጥር የነበረው፣ የአጨራረስ ድክመታችን። እንግዲህ ያው ይህ እግር ኳስ ስለሆነ ያጋጥማል። Still ያው ያለህ መፍትሄ ያለህ አማራጭ መስራት እና ለማስተካከል መሞከር ብቻ ነው።
ዛሬ በጨዋታው ጎል ሳይቆጠርባችሁ ወጥታችኋል። ይሄ እንደ ጥሩ ስኬት ይታያል በመከላከሉ በኩል።
አዎ፣ ጥሩ ነበር በመከላከሉ ጥሩ ነው። ድሬዳዋ home team ነው፣ ኳስ የሚጫወት ቡድን ነው። ያንን በትክክል manage አድርገናል በሚል እንደውም በጣም ከእነሱ በተሻለ መልኩ የግብ ዕድሎችን በመጀመሪያ አጋማሽ ላይም ሁለተኛ አጋማሽ ላይም ያገኘናቸውን clear chance ኦች የፈጠርናቸውን እድሎች መጠቀም አልቻልንም እንጂ ጥሩ ነው።
እንዳልከው ቅድም በቅርጽም በብዙ መልኩ በዚህ ዓመት የተሻለውን ንግድ ባንክ ጎል ባለማስቆጠሩ በቀር የተሻለ እንቅስቃሴ አይተናል። ይህን የቀድሞ ጥንካሬያችሁን ለማስቀጠል ለመመለስ ምን ታስባለህ?
ይህንን ይኸው እየሰራንበት ነው። እንግዲህ አንዱ የዛሬው ያንን ያሳያል ብዬ አስባለሁ። ማለት ችግሮቹን class ውስጥም በመወያየት እንደገና ደግሞ ሜዳም ላይ ለማስተካከል በመሞከር የተሻለውን ባንክ፣ ያምናውን ጠንካራውን ባንክ ለመመለስ እንሞክራለን። ግን በጣም አስቸጋሪው part የ schedule ጉዳይ በፍጹም ለመወዳደር አይደለም፣ ለምንም የማይመች schedule ነው ያለው። አሁን የተጫወትነው ሮብ ዕለት ነው። ምንም ልታስተካክል አትችልም። አሁን ቀጣይ ደግሞ ሰኞ ተጫውተህ ቀጥሎ 72 ሰዓት ሳይሞላ ሐሙስ ትጫወታለህ። Still እንደዚህ አይነት እንትኖች ይረብሹሃል። ከ squad ጥበት ጋራ ተዳምሮ፣ ከጉዳት ጋራ ተዳምሮ ሜዳው በጣም rotation የሚፈልግ፣ ጉልበት የሚፈልግ፣ squad depth የሚፈልግ ነው። ሜዳው በጣም አስቸጋሪ ነው። ስንት ተጫዋች እንደተጎዳ ያው data ዎችን ማየት ይቻላል። በየጨዋታው ተጫዋቾች እየተጎዱ እየወጡ ነው። ከዛ አንፃር በተለይ ደግሞ ተጫዋች ከሌለ፣ depth ከሌለው team በጣም አንዱ እየተቸገርን ያለንበት ምክንያትም ይሄ ነው። ከ schedule ባሻገር squad ኣችን ጥበትም ነው ማለት ነው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።